ሰላም ሰላም መቅዲስ Kitchen ተከታታዮች እንዴት ናችሁ? እንደተለመደው ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ቆንጆ በጣም ጤናማ የሆነ ለልጆች ለአዋቂም ለቁርስ ለመክሰስ የሚሆን የአትክልት ቂጣ በቀላሉ እንዴት መስራት እንደምንችል ከተለመደው ለየት ባለ መልኩ ይዤላችሁ መጥቻለሁ። በጣም ጤናማ ነው፣ ልጆች ወደውት የሚበሉት ለአዋቂም በየትኛውም ሰዓት ማቅረብ የምንችለው እንዲሁም ደግሞ ለልጆች የቁርስ አማራጭ መሆን የሚችል ምግብ ነው። እንዴት እንደሰራሁት የተጠቀምኩትን ነገሮች በሙሉ ሙሉ ቪዲዮ ላይ አካትቻለሁኝ እና ይሄን የመሰለ ምግብ እንዴት እንደሰራን አብረን እንይ። ወደ ቪዲዮ። እዚህ ጋር እንግዲህ የተጠቀምኳቸውን ግብአቶች አስቀምጫለሁ። የአበሻ ጎመን፣ ካሮት፣ ጦስኝ፣ እንቁላል አለ እዚህ ጋር ወተት አለ፣ ስኳር ትንሽ፣ ጨው ትንሽ፣ እርሾ፣ የቀረፋ ዱቄት፣ ሰላጣ፣ ጥቅል ጎመን፣ ቫኒላ እና slice ተደርጎ የተከተፈ ቀይ ሽንኩርት አለ እና ፍርኖ ዱቄት። እነዚህ ነው የተጠቀምኩት። ከነዚህ ውስጥ ሁሉንም መጥታችሁ ካሮት ብቻ መጠቀም ትችላላችሁ፣ ቆስጣ ብቻ መጠቀም ትችላላችሁ፣ ጥቅል ጎመን ብቻ የምትፈልጉትን አትክልት ብቻ መጠቀም ትችላላችሁ። የግድ ሁሉንም መቀላቀል አይጠበቅባችሁም። ከዛ እዚህ ጋር ዱቄቱን ካረኩ በኋላ baking powder አረጋለሁኝ። ከዛ የቀረፋ የ cinnamon powder አረጋለሁኝ። በጣም ነው ቃናውን የሚያሳምርልን እና እንዳልኳችሁ የአትክልቶቹን አይነት እናንተ መቀነስን መጨመርን ትችላላችሁ። ከዛ እዚህ ጋር ስኳር ነው ያደረኩትኝ። ስኳሩን ጨምርና በደንብ እቀላቀላለሁ። ያው ያን ያህል እንዲቦካ ወይም ደግሞ ልክ እንደ ዳቦ ሊጥ react እንዲያደርግ አንጠብቅም። Just ኩፍ እንዲል ብቻ ነው የምናሸው። እና እዚህ ጋር ትንሽ እርሾ አደርጋለሁኝ። ያ በጣም ትንሽ ነው ያደረኩትኝ፣ አላበዛም እንደ ዳቦ ስላልሆነ። እዚህ ጋር ሁለት እንቁላል እጨምራለሁኝ። እንቁላሉ ያው ውስጡ ልስልስ ያለ እንዲሆን ያደርግልናል። የጾም መስራት ስትፈልጉ እንቁላልና ወተቱን ያ አለመጨመር ትችላላችሁ። ሞቅ ባለ ውሃ ብቻ መጠቀም ትችላላችሁ። እና እዚህ ጋር እንዳሳየኋችሁ ከዛ ሽንኩርቱን ጨምራለሁኝ። Order ኡ ምንም አይነት ችግር የለውም። ምንም የሚያመጣው ችግር ስለሌለ ሁሉንም ተራ በተራ ቀስ እያደረጋችሁ ከዱቄቱ ጋር እንዲቀላቀል አድርጋችሁ ወይም ከዱቄቱ ጋር እንዲዋሃድ አድርጋችሁ ሁሉንም ተራ በተራ ጨምሮ። እዚህ ጋር እኔ የአበሻ ጎመን ነው የተጠቀምኩትኝ። ቆስጣም ማድረግ ይቻላል። የአበሻ ጎመን ሆኖ ትንንሿን ነው የተጠቀምኩት። እናንተ ግን በዚህ ፋንታ እኔ ቆስጣ ማግኘት ስላልቻልኩ ነው አጋጣሚ ሆኖ እና ቆስጣ ካገኛችሁ እሱን ማድረግ ትችላላችሁ። ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እያደረጋችሁ ከዛ እዚህ ጋር የተሰለሰለ ወይም ደቆ የተከተፈ ካሮት ነበረኝ እሱን ጨመርኩ እና በካሮት ብቻ በሰላጣ ብቻ ወይም በቆስጣ ብቻ አድርጋችሁ መስራት ትችላላችሁ። ከዛ እዚህ ጋር ሰላጣ አደረኩበት። በጣም ነው ከለሩ የሚያሳምረው። ጣዕሙን በጣም ሲቀላቀል እና ሲበስል ደስ ስለሚል ነው። ከዛ ወተት finally ወተት ጨምራለሁኝ። ወተቱ ግዴታ አይደለም፣ የተጠቀምኩት powder ወተት ነው። ከላም የሚገኘው ወተት የምታገኙ ከሆነ እሱን ማድረግ ትችላላችሁ። እኔ አጋጣሚ እሱ ስላልነበር ነው ይሄኛውን ያደረግኩት። ከዛ እነሱን አንድ ላይ እንደዚህ በደንብ እንቀላቅላቸዋለን። Glove ተጠቅማችሁ ወይም እጃችሁን በደንብ ታጥባችሁ በደንብ በእጃችሁ መቀላቀል ማሸት ይቻላል። እንደዚህ እንደምታዩት በደንብ ከቀላቀልኩት በኋላ ትንሽ ዘይት አደርጋለሁ። ዘይት አላበዛበትም እና በደንብ እንደዚህ አይነት texture እስከሚይዝ ድረስ በደንብ ቀላቅሉት። Glove አድርጋችሁ ወይም በእጃችሁ እንዳልኳችሁ ወይም በዚህኛው በደንብ አድርጋችሁ መምታት ነው የሚጠበቅባችሁ። ይቀላቀላል። ወተቱ ስላለ በደንብ ነው የሚቀላቀለው እና ለመጋገር የሚያመች አይነት texture እስኪኖረው ድረስ በጣም ሳይቀጥን በጣም ሳይወፍር። ከዛ እዚህ ጋር oregano ለሻይ የምንጠቀመውን ያ እሱን ጦስኝ ነው የጨመርኩት። ጦስኙን ትንሽ ትንሽ እየጨመርኩ በደንብ ቀላቅለዋለሁ። ጦስኝ ካላችሁ ብትጨምሩበት ያው ጣዕሙ ትንሽ ያሳምረዋል፣ ደስ የሚል ሲጋገርም በምታበስሉበት ጊዜም ቆንጆ ጣዕም ይኖረዋል። ከዛ finally ቫኒላ ነው ያደረኩበት። ቫኒላ በጣም ነው ሽታና ጣዕሙን የሚያሳምረው። ካላችሁ ጨምሮ፣ ከሌለ የሎሚ ወይም የብርቱካን ፍቅፋቂ መጨመር ይቻላል። እና እነዚህን አንድ ላይ ካረኩ በኋላ በደንብ ቀላቅየዋለሁ። በደንብ ነው የተቀላቀለው። ከዛ ወደ መጋገሩ ስንሄድ እዚህ ጋር የማይዝ ድስት ተጠቅማችሁ እሱን ጣድ ታደርጉና ዘይት እንዳልኳችሁ በጣም ብዙ አይፈልግም። በጣም ትንሽ ነው የምናደርገው። ሞቅ እስከሚልልን ቆይተን ትንሽ ዘይት ነው ጋግረን እስከምንጨርስ ድረስ የምንጠቀመው። ከዛ እንደዚህ አድርገን ትንሽ ዘይት ካረግን በኋላ brush እናደርገዋለን። ያው ዘይት አይፈጅም። በዛ ላይ በቀላሉ በአካባቢያችን ከምናገኛቸው ነገሮች ነው መሰራት የሚችለው። በጣም ነው የሚጣፍጠው፣ ደስ ይላል፣ ለየትም ይላል። Normal ቂጣ ከምንጋግረው ከ pancake ም ይሄ በጣም ደስ ይላል። እና ትንሽ ሞቅ እስከሚልልኝ ድረስ እንደዚህ ዙሪያውን ሙሉ በሙሉ እየቀባሁኝ ከዛ መጋገር ነው። ስንጋግርም ምንም የተለየ ነገር የለውም፣ አይይዝም። እንደዚህ በሚመቻችሁ እቃ አድርጋችሁ በእኔ በጭልፋ የተጠቀምኩት አድርጌ የተወሰነ ቅርጽ ለማስያዝ እሞክራለሁኝ። በቃ እንዲህ እንደምታዩት ከዛ የታችኛው ሲበስል አይተን ያ ሲበስል ያው መሽከርከር ይጀምራል ወይም ደግሞ መጥበሻውን ይለቃል። ከዛ እንደዚህ አድርጋችሁ መገልበጥ በሁለቱም side እኩል እንዲበስል heat ኡን ትንሽ ቀነስ አድርጉት። ከላይ ብቻ ጥብስ ብሎ ውስጡ ሊጥ ሊጥ እንዳይል ወይም ደግሞ ሳይበስል እንዳይቀር heat ኡን ቀንሳችሁ ከስርም ከላይ ገልበጥ ገልበጥ እያደረጋችሁ በደንብ አድርጋችሁ አብስሉት። እና እኔ እንደምታዩት ያ ትንሽ time እየሰጠሁኝ በደንብ ነው የማበስለው። ገልበጥ ገልበጥ ሲል ደግሞ ከስር በደንብ እየቀላ color ኡን አያችሁት እንዴት እንደሚያምር። ከዛ በቃ ጋግረን እስከምንጨርስ ይሄንን step ተጠቅመን እስከ መጨረሻ ድረስ መጋገር ነው የሚጠበቅብን። እና በመጨረሻም እንደዚህ ጋግረን ጨርሰናል። ይሄ የመጨረሻው ዙራችን ነው። እንዳያችሁት በጣም ቀላል ነው። መጥበሻውንም ስለማይዝ በቃ ወይ በስፓቱላ ተጠቅማችሁ መገልበጥ ወይም ደግሞ በእጃችሁ እንደዚህ ያ መጥበሻውን ከፍ በማድረግ መገልበጥ ነው። ከዛም ለልጆች ለምሳቃ ቁርስ ላይ ማሰር ትችላላችሁ። More እኔ ምሳ ላይ ብዙ ጊዜ እንጀራ ስለሆነ እንዲበሉ የምፈልገው ለቁርስ ላይ በጣም ምርጥ አማራጭ ይሆንናል። ቀለል ያለ ነው፣ አይከብዳቸውም። ለእኛም ቁርስ ላይ ከሻይ ከማኪያቶ ከቡና ጋር መቅረብ የምችል ነው። በመጨረሻም እንደዚህ አድርጌ አቅርቤዋለሁ። ከወደዳችሁትና ከተመቻችሁ ቪዲዮ like፣ ለቻናሌ ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁ ስጡኝ። ደህና ሁኑ።